ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ።
እኔ አንገቴ ልድፋ ላከርክርልህ መጨነቅ ለምን? ግጥሙን አልችልበትም አቦ። በዘንድሮ ምርጫ፣ በዛሬው ምርጫ ዶክተር አብይ አህመድ እጅግ በጣም ልብን የሚነካና የሚያስለቅስ ንግግር ተናግሯል ማለት ነው። እንግዲህ የቲክቶኩ መንደር እንዳለ ለቅሶ በለቅሶ ሆኗል። የብዙ ልቦች፣ የብዙ ሰዎችን ልብ ነክቷል። በጣም የሆነ ልብ የሚነካ ንግግር የተናገረው ማለት ነው።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ። ዶክተር ራሄል።
የዘላለሜ ነሽ የህሊና ቁስሌ።
እንዴ ዶክተር
እንግዲህ ብዙዎችን በጣም ልብ የነካ፣ በጣም ያሳዘነ፣ ብዙዎችን ያስለቀሰ ይሄን አነጋገሩ ማለት ነው እንትን ይላል። እኔ ራሱ ሆዴን ባርባራ ላይ ታውቃላችሁ፣ የሆነ ምን ልበላችሁ እና አላለቀስኩም እንጂ እንደዚህ አይነት ስሜት የተሰማኝ ማለት ነው። እሺ፣ ሳባስ ማንን መረጠች? በዘንድሮ ምርጫ ሳባ ማንን መረጠች? ምክንያቱም ኢትዮጵያ ነውና ያለው፣ እኔስ ማንን መረጥኩ የሚለውን የማሳውቃችሁ ይሆናል ማለት ነው። እንግዲህ ብዙዎች በእንባ ሲራጩ አይተናል። ያንን ቪዲዮም የማሳያችሁ ይሆናል ማለት ነው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልን። ክቡራን አድማጭ ተመልካቾች፣ እንግዲህ በዛሬው ቪዲዮአችን ወይም በዛሬ ፕሮግራማችን ማን ቢያሸንፍ ወይም ደግሞ በዚህ ምርጫ በዘንድሮ ሀገራዊ ስድስተኛ ምንድን ነው የሚባለው? በዘንድሮ ሀገራዊ ስድስተኛ ምርጫ ነው መሰለኝ የሚባለው እና ማን ቢያሸንፍ ወይም ደግሞ ማን ቀጣይ ሀገራችን ቢመራ ቢያሸንፍ ደስ ይላቸዋል የሚለውን ጥያቄ እየጠየቅን ወደ ፕሮግራማችን እንሻገራለን ማለት ነው። ቆይታችሁ ከኛ ጋር ይሁን።
በኋላ መራጩ ድምፅ እንዲሰጥ የተደረገው በአሁኑ ሰዓትም
ያው ስድስተኛው ሀገራዊ ምርጫ ድምፅ እየተሰጠ ነው። ስድስተኛው ሀገራዊ ምርጫ ድምፅ እየተሰጠ ነው። ስከታተለው ነው ያልኩት ማለት ነው። እናንተ ማንን መረጣችሁ? ወይንም ደግሞ የመምረጥ እድል የሌላችሁ ማን ቢመረጥና ማን ቢያሸንፍ ደስ ይላችኋል? ማን ይምራን? ማን ቢያሸንፍ በዚህ ስድስተኛው ሀገራዊ ምርጫ ማን ቢያሸንፍ ደስ ይላችኋል? ናዝገር ይበቃናል። ምክንያቱም ስለሚያስቀጣኝ ማለት ነው። ዝጋው።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ። ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ። ዶክተር ራሄል።
የዘላለሜ ነሽ የህሊና ቁስሌ።
እንዴ ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ይኸው።
የዘላለሜ ነሽ።
ዶክተር አብይ ንግግራቸው እንግዲህ ህዝብን አስለቅሷል። በተለይ የቲክቶክ መንደር ያው ለቅሶ ቤት ነው የሚመስለው እና በጣም ገራሚ ነበረ። እስኪ በመጀመሪያ በዶክተር አብይ በዚህ ንግግራቸው በጣም ያለቀሱ ልጆች አሉ። እስኪ እነሱን አየት አድርገን እንመለስ።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ። ዶክተር ራሄል።
የዘላለሜ ነሽ የህሊና ቁስሌ።
እንዴ ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ይኸው።
በነገራችን ላይ ይችን ልጅ በጣም ነው የምትወደው፣ እጅግ በጣም ሲበዛ የምትወደው ልጅ ናት። ከመጀመሪያው ጀምሮ የማትቀየር፣ ሲያጠፋም ትወደዋለች፣ ሲያለማም ትወደዋለች፣ ጥሩ ነገር ሲሰራም ትወደዋለች፣ መጥፎ ነገርም ሲያረግም ትወደዋለች። ሰውን ከወደዱ እስከ ንፍጥ እስከ ልጋጉ የሚባለው በዚች ልጅ ብቻ ነው ጸንቶ ያየሁትና ያው በጣም በዓላማ ስለምትጸና፣ በአቋሟ ስለምትጸና respect you, sister።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ። ዶክተር ራሄል።
የዘላለሜ ነሽ የህሊና ቁስሌ።
እንዴ ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ይኸው።
የዘላለሜ ነሽ።
የለቅሶ መንደር ይቀጥላል። አለ አለ ገና።
ዶክተር አብይ አህመድ እንደሚሸነፍ አውቆ ከአሁኑ ተሰናብተዋል። Bye bye አብቾ bye bye። እኛ እንደሆነ
ዶክተር አብይ አህመድ እንደሚሸነፍ አውቆ ከአሁኑ bye bye ብለዋል። ከዚህ ዓመት ገና 1000 ዓመት ይመራሻል ዶክተር አብይ። እየመረረሽ ትውጫታለሽ። ወፍጮ ምን ትመስላለች?
እኔ ያስታቀኝ ልጁ ነው ያስታቀኝ። ወፍጮ አላለም። በነገራችን ላይ በዚህ ምርጫ በጎች ሲመርጡ አይተናል። በጣም ተገርም ያለው እስኪ ይሄን ቪዲዮ አይተን እንመለስ።
ያው በጓም ማንቧቸር ጀምራለች። ያው ብልጽግና በግ የሚመርጥበት ዘመን ላይ ነን። ስለዚህ በፍየል ዘመን በግ
መብራት ሄደ። ለነገሩ ቀን ስለሆነ ችግር የለውም እንጂ መብራት ሄዷል። በግ የሚመርጥበት ጊዜ ላይ ነን። ስለዚህ በፍየል ዘመን በግ አትሁን ብሏል።
ኢትዮጵያ ኢትዮጵያ ለዘላለም ትኑር! ኢትዮጵያ አንድ ሕዝብ አንድ ሀገር፣ አንድ ሕዝብ አንድ ሀገር ኢትዮጵያ።
በዓለም ካሉ 10 ግዙፍ
የኔ አባት 1000 ዓመት ኑርልን። እውነት ነው። ይህ ነው ኢትዮጵያዊነት ማለት፣ አንድ ህዝብ፣ አንድ ሀገር፣ ኢትዮጵያ።
ቆይ ግን የነገው ምርጫ እንደኔ እናንተንም አሳስቧችኋል? እውነት በጣም ጨንቆኛል። ግን ማን የሚያሸንፍ ይመስላችኋል? እስኪ ግምታችሁን ዱቅ አድርጎ፣ no መሳደብ። እኔ አብይ የሚያሸንፍ ይመስለኛል። እግዚአብሔር አምላክ በሰላም ያሳል።
መልሳችሁን አብይ አህመድ ምርጫውን ካሸነፈ በኋላ ይላል። አይ ሀበሻ የስራችሁን ይስጣችሁ። የማትሰሩት የማታደርጉት የለም።
መምረጥ ብዬ ሳስብ ስለ ምርጫ ማንን ልምረጠው? ሁሉም ፌዘኛ፣ አንዱ በቲሸርት ያኛው በመላ ያምታቱን ጀመር። አየየየየየየየ አይ ፖለቲካ። ሰኞ ዕለት የዜግነት ድርሻዬን ሰኞ ዕለት እመርጣለሁ እኔ፣ ሰኞ ዕለት ለከፈለኝማ ሰኞ ዕለት ማሽቃበጥ ነው እኔ። ምርጫ ሲደርስለት ቲሸርት እያደለ ያኛው ደግሞ ፓርቲ ብር እየበተነ ምስኪኑ ሕዝብ ላይ አረ ሙድ ተያዘ። ማንን ነው ምመርጠው? ውስጤ ተቃጠለ። አይ አንገበገበኝ ምርጫ እንደ ሰዓት፣ አንገበገበኝ ምርጫ እንደ ሰዓት፣ አንገበገበኝ ምርጫ እንደ ሰዓት።
አንገበገበኝ ምርጫ እንደ እሳት። ይመችህ፣ ፈታ አድርጎናል። እሺ ቀጣይ የምርጫ ፍጥጫ ይልና የተሰራ ቪዲዮ አለ፣ አይተን እንመለስ።
አሌ ቡሌ አሌ አሌ ቡሌ ሌባና ፖሊስ የሚጫወት ዛሬ።
ምንም ጨዋታ የለም ሰውዬ ተው።
እኔ እሳ ማንን መረጥኩ ወይም ደግሞ ማን ቢያሸንፍ ደስ ይለኛል፣ ማን ቢመረጥ፣ ማን ሀገራችን ቢያስተዳድር፣ ማን መሪያችን ቢሆን ደስ ይለናል የሚለውን እኔ ኢትዮጵያ ነው ያለሁት፣ ግን የምርጫ ካርድ አልወሰድኩም። ያሸነፈ ያሸንፍ፣ የገዛ ይግዛ። ግን የኔ ጸሎት ምንድን ነው? ሀገራችን ህዝባችን አንድ የሚያደርግ ይሁንልን ነው የምለው። አብይም ያሸንፍ ብልጽግና፣ ማንም ያሸንፍ ማንም ያሸንፍ እግዚአብሔር የፈቀደው ነውና የሚያሸንፍ። የኔ አንድ ድምፅ መጣም ቀረም ልዩነት ስለሌለውና እኔም ግራ ስለገባኝ ማንን እንደምመርጥ ማንን እንደማልመርጥ በአጠቃላይ ስለ ምርጫ ምናምን ነገር ስለማላቅ፣ ስለ ፖለቲካ ስለማላቅ ዝም ብዬ እያየው ነው ማለት ነው። የመረጠው ይመረጥ፣ ያሸንፍ ያሸንፍ ብዬ ዝም ብያለሁ። እኔን አይመለከተኝም። ተቃዋሚም አይደለሁም፣ ደጋፊም አይደለሁም። ዝም ብዬ አርፌ ቁጭ ነው። እንደዛ ነው የሚሻለኝ ብዬ እንደዛ አድርጌያለሁ ማለት ነው።
እኔ የማንም ፓርቲ ደጋፊ አይደለሁም፣ የማንም ፓርቲ ተቃዋሚ አይደለሁም። እንደ ህዝብ ዝም ብዬ የሚሆነውን ሁሉ በሙሉ ነው የማይ ማለት ነው። ምክንያቱም ስለ ፖለቲካ ምንም አይነት እውቀት የለኝም፣ ምንም አላቅም። እናት ስለማያውቁት ነገር ከማውራት አርፎ ቁጭ ወይም ደግሞ ዝም ማለት ትልቅ value ስላለው ማለት ነው።
እኔ አይመለከተኝም፣ ተቃዋሚም አይደለሁም፣ ደጋፊም አይደለሁም። እና ክቡራን አድማጭ ተመልካቾች የእናንተ ምርጫ እንደሞ ንገሩን።
ምናልባት የማሸነፍ እድል ካጋጠመኝ መስከረም ፓርላማ ደግሜ ያገኛችኋለሁ። ካልተገናኘንም ሰላም ሁኑ።
እኔ አንገቴ ልድፋ ላከርክርልህ። ለማንኛውም ይህንን ይመስል ነበረ የመጨረሻችን ፕሮግራም፣ ይህንን ይመስል ነበረ። ስለነበረ ቆይታ ከልብ አመሰግናለሁ። እና የእናንተ ምርጫ ተናገሩ። ማን ቢያሸንፍ ማን ቢመራን ደስ ይላቸዋል የሚለው ምርጫችሁን comment ላይ አስቀምጡ ማለት ነው። ፕሮግራማችን በዚሁ አጠናቀናል። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ከተወሰነ ሰዓታት በኋላ በቀጥታ ስርጭት እንገናኛለን። መብራት ካልጠፋ በቀጥታ ስርጭት እንገናኛለን ማለት ነው። እስከዛው እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። እወዳችኋለሁ። ቻው።